አሁን ያየሽውን ነገር ለማንም እንዳትናገሪ።
ምኑን? ምን አየው?
እዚህ ክፍል መግባቴን። እንዴት ነው ማልሄደው? እኔስ ሃይማኖት አለኝ አይደል እንዴ?
እንዴ አትቆጭኛ።
ቢያንስ ቤተ ክርስቲያን እንሂድ ብትይኝ ምን ትሆኛለሽ?
ውይ ይቅርታ ባዩሽ፣ እኔም እኮ ለመሄድ አላሰብኩም ነበር። ሀሴትን በዛው ልሸኛት ብዬ ነው።
ኧረ ወዲያ የአንቺ ሰበብ እንደሆነ አያልቅም።
ባዩሽ።
ምንድን ነው?
ውይ አቡዬ አባቴ ድረሱልኝ። ምን ነው ትዬ፣ ምን አጠፋው?
በር።
እንዴት አደርሽ ድንብላልዬ?
ዛሬ ይመስገን ቁርስ ደርሷል።
እሺ በቃ።
ትለኛለህ እንደ ሂድ አሁን ከዚህ ጋር። ይኸውልህ ድጋሜ እዚህ ሰፈር ትመጣና ምን? እሺ።
አረ በጣም ነው የሚገርመው። ወይ ስምንተኛው እሺ።
አንተ ግን እንዴት እንደተናደድኩኝ። ለካ ስርቆት እንደዚህ ደባሪ ነገር ነው።
እድሜ ልክህን በሙሉ ስትመዠልጥ ኖረህ አሁን ራሱ መች ስርቆት ትተዋል። ኧረ ምን ይመስላል ዱባ ራስ። ኧረ እባክህ ወደዛ።
እነሱ እኮ ቀድሞ በልተዋል።
የት ለመሄድ ነው እንደዚህ ተጣደፍሽው?
እኔ ቢሮ ደርሼ እመጣለሁ ባዩሽ፣ አንቺ ግን እዚህ ጠብቂኝ እሺ።
እንዴ ሜሉ ዛሬ?
ባዩሽ ቶሎ ነው የምመለሰው።
አንዳንዴ እንኳን አብሬሽ ብሄድ ምን ችግር አለው?
ድካም ነው ትርፉ እኮ ብዬ ነው ባዩሽ።
በእግራችን አንሄድ፣ መኪና ይዘሽ የለ እንዴ?
ብንይዝስ? እኔ እንደው ስራ ሆኖብኝ ነው እንጂ ከቤት እንኳን ባልወጣ ደስ ይለኝ ነበር።
አይ አሁንስ እያፈርሽብኝ ነው መሰለኝ።
እንዴ አክስቴ።
ምናሴ።
አክስቴ መጥተሻል እንዴ? አላየሁሽም ነበር እኮ።
ምን እየፈለክ ነው?
አይ ምንም።
ምናሴ ልብሱን ያዝረከረከው ዝም ብለህ ነው?
እሱም አይደለም።
እና ምን ፈልገህ ነው?
ምንም አይደለም አክስቴ።
ቆይ ደግሞ ምንድን ነው ያዝከው?
ይሄንን ነው?
አዎ ምንድን ነው? ቆይ ልብሱ እንደዚህ ተዝረክርኮ ሜላት ብትመጣስ?
ችግር የለውም ልጅቷ ታስተካክለዋለች።
እስቲ ቆይ ተረጋጋ። ምን ሆነሃል?
አክስቴ በኋላ እነግርሻለሁ።
እሺ መስቀሉ ምን ያደርግልሃል?
ውይ አክስቴ በቃ በኋላ እነግርሻለሁ። በቃ አሁን ሂጂ ልጅቷ ልጥራትና ልብሱን ታስተካክለው።
አረ ችግር የለውም እኔ አስተካክለዋለሁ።
እሺ በቃ አስተካክለው አክስቴ።
ምን ሆኗል ልጁ? ጤና የለውም እንዴ? ጉድ ፈላ።
ላይ ምን አገኘ?
ያው የኔ ነገር የታወቀ ነው።
የታወቀ ነው ማለት ምን ማለት ነው?
ያው እጅና እግሬን ነው ይዤ የመጣሁት ማለት ነው።
ለነገሩ አንተ እኮ የለም እንዳትባል ነው የምትመጣው።
ይቅርታ።
ይቅርታ ይቅርታ መረጃ አይሆንም። አንተስ ምን አገኘ? ለነገሩ አንተ ምንም እንደማታገኝ እርግጠኛ ነኝ።
እንዴ እንከባበር እንጂ ሰውዬ። ይሄው የሚገርም መረጃ ነው ያገኘሁት። እሷ ጋር በተደጋጋሚ ታይቷል።
ጥሩ ጥሩ መረጃ ነው። እሺ አንተስ? እሺ እቺስ ማን ናት?
ማንነቷን አላውቅም፣ ግን ከዚህ ሁሉ ነገር በፊት አንዴ ከሀና ጋር እየሄድን አግኝተናት ነበር እና ሀና እሷን ስታያት በጣም ደንግጣ ነበር።
ለምን ደነገጠች?
ለምን እንደደነገጠች አላውቅም፣ ግን የሴትዮቱን ማንነት ለማጣራት ስትሞክር ልትነግረኝ ፈቃደኛ አይደለችም።
ሀና ስለ ሴትዮዋ የሆነ ነገር የምታውቅ ይመስልሃል?
አዎ በደንብ ነው የምታውቀው።
ኦ ይሄ ጥሩ መረጃ ነው። ኖላዊ፣ የሴትዮዋን ማንነት ከሀና አጣርተን እንድትነግረን እንፈልጋለን።
እሺ ታዛዥ ነኝ።
ሌላ የምትሉት ነገር የለም?
ውይ አረ ምናሴ በእናትህ ግራ አታጋባኝ። እኔ ምንም ነገር አይታየኝም።
እሺ zoom አድርጊውና። እሺ ምንድን ነው?
እንዴ? ወይኔ አምላኬ! ምናሴ!
ምግብ እዚህ ቤት ከመምጣቷ በፊት እንደሆነ እርግጠኛ ነሽ አይደል?
ወይኔ ጉዴ! አዎ እንዴ! ግን እንዴት?
ይኸውልሽ ሰላምዬ፣ እኔም ትናንትና ማታ የደነገጥኩት ለዚህ ነበር። እስኪ ተመልከቺው፣ ክሩ ራሱ እኮ አልተቀየረም፣ ራሱ መስቀሉ ነው።
እንዴ ወንድሜ፣ ሀና እውነቷን ነበር ማለት ነው።
ይኸውልሽ ሰላምዬ፣ እርግብን እንድናምናት ካደረጉን ነገሮች ዋነኛው ነገር ይሄ መስቀል ነው። ይሄ መስቀል የሀና ነው ማለት ሀና እውነት አላት ማለት ነው።
ወይኔ ሰላም፣ አሁኑኑ ነው ያችን እርግብ ሱቋ ድረስ ሄጄ አንገቷን ማንቃት።
ሰላምዬ ቆይ ተረጋጊ። ይህን ነገር በጥንቃቄ ነው ማድረግ ያለብን።
እንዴ ለምን? ይችን ሌባማ አፋጠን ነው መጠየቅ ያለብን።
ይኸውልሽ ሰላሜ፣ እኛ አወቅን አላወቅን ትርጉም የለውም። ዋናው ነገር እማዬን ማሳመን ነው።
እና ምን አድርጊ ነው የምትለኝ?
አሁን ተረጋጊ። ይህንን ፎቶ ለእማዬ አናሳያትም። እማዬ በራሷ መንገድ የፈለገችውን ነገር ታድርግ።
እንደሱ ይሻላል።
አዎ፣ እስከዛ ግን ለማንም ላትናገሪ ቃል ግቢልኝ፣ ለሀናም ቢሆን።
ለምን?
ሀና ይህን ነገር ብታውቅ በድጋሚ ተስፋ ማድረግ ትጀምራለች። ማለት አላምናችሁም ብትል ሀና እንደገና ትጎዳለች።
መቆመጠኝ ማለት እኮ አባትሽ ተቆምጠው የበሉ ከሆነ አንቺም እንዲቆመጥልሽ የምትፈልጊው የሰውነትሽን አካል የሚቆምጥልሽ ሌላ አካል ከምትጠበቂ ራስሽ ቆምጠሽ መብላት የምትፈልጊውን ነገር ለምን አትበይም?
ሰውዬ ምንድን ነው የምታወራው? እኔ እኮ አባባሉን ለመጠቀም ነው።
ያው ያልሽው ነገር እኮ ገብቶኛል። በጀመርሽው መንገድ ላስረዳሽ ብዬ ነው። ልጆቹ የሉም እንዴ?
ልጆቹ አሉ። ሜሉ ግን አትመጣም እንዴ?
አረ ትመጣለች። እኔ ከሐዋሳ ይዤ የመጣሁት ያልተስተካከሉ እቃዎችን ላስተካክል ብላ ወደኋላ ቀር አዩሼ።
እንዴ ምን ሆነሃል መስፍኔ? እኔ እዚህ ቤት በመምጣቴ ከፋህ እንዴ?
No no፣ አይ አልከፋኝም። ያው ለጨዋታው ያህል ነው። በቃ ወደ ውስጥ ልግባ።
ወይኔ ባዩሽ፣ የማንም ልቅምቅም መጫወቻ አለው። ቆይ ደግሞ ታያለህ፣ ራቁትን ባላስቀር።
ወደ እማዬ ቢሮ ነው የምንሄደው።
እንዴ ሰላምዬ፣ እትዬ ቢሮ ምን እንሰራለን?
እማዬ እናግዛታለና።
እንዴ እኛ ምኑን አውቀን ነው የምናግዛቸው?
ብዙ የለቀቁት ሰራተኞች የሽያጭ ባለሙያዎች ናቸው።
እና ቢሆኑስ?
እኔ ደግሞ የምማረው marketing management ስለሆነ የተፈጠረውን ነገር በደንብ ማየት እፈልጋለሁ።
እንዴ ሰላምዬ፣ አንቺ እኮ ገና ተማሪ ነሽ፣ ምኑን ታውቂዋለሽ?
አንዳንዴ ከማዬ ጋር ስሄድ የሚሰሩትን ነገር እመለከት ስለነበር ያን ያህል እንኳን አይከብደኝም።
ቢሮ መሄዱ ይቅርብንና class እንሂድ።
ሀኒ፣ የነገርኩሽ እኮ እማዬ ብቻዋን ናት፣ ልናግዛት ይገባል።
እሺ ግን አብሬሽ ብሄድ እኮ ደስ ይለኝ ነበር።
ግን ምን?
ግን ደግሞ እትዬስ?
እማዬ ደግሞ ምን ትሆናለች?
እኔ እኮ ቢሮ ሲያዩኝ እንዳይከፋቸው ብዬ ነው።
ምን ሆና ነው የሚከፋት? የሚያግዛት ሰው አግኝታ ነው።
ሰላምዬ፣ ያው ከኔ ጋር ምን እውነት
እውነት አልኩኝ እንዴ?
አዎ እውነት አልሽ እኮ ሰላምዬ። እትዬ ምን እውነት ነው የሚያውቁት?
ዝም ብዬ ነው።
ምንድን ነው ሰላምዬ፣ አዲስ ነገር አለ?
ሀኒዬ እባክሽን አታስጨንቂኝ። በቃ የምንሄድ ከሆነ እንሂድ።
እሺ አትቆጭኛ። ደግሞ አባዬ አልበላም ብሎኝ እኔም ቁርስ አልበላውም።
አቶሎ በይ።
አሁን ብቻዋን ስትሆን ጊዜ መተኛት ያቃታት መስሎኝ ነበር። ቆይ ምንድን ነው ነገሩ?
ነገ በጠዋቱ የምንነግራት። አሁን ግን ማትነግራት ከሆነ ነው የምነግርህ።
እሺ አልነግራትም፣ ንገረኝ።
የሆነ ነገር አተን እኮ ነው እንቅልፍ ያጣ ነው።
ምን አይነት ነገር ነው?
እርግብ ሳትሆን ሀና ነች መሰለኝ እህታችን።
ምን? እንዴት ማለት?
አባዬ ሀና እውነቷን ሳይሆን አይቀርም ልጅ ነኝ አለችው።
እሱማ በምርመራ የተረጋገጠ ጉዳይ ነው። እንዴት ነው ዛሬ ድንገት ያነሳችሁት?
ምን መሰለህ አባዬ፣ ከሰላምዬ ስልክ ላይ የሀና የቆዩ ፎቶችን አግኝተን ነበር። እናማ የሀና አንገት ላይ እርግብ ይዘው የመጣችው መስቀል አለ።
ምን እያልክ ነው ምናሴ? እንዴት?
አባዬ ቀስ በል እማዬ እንዳሰማ።
ቆይ ታዲያ እንዴት ነው ሊሆን የሚችለው ይሄ?
እሱንማ እኛም አላወቅነውም። መስቀሉ ግን እራሱ ነው።
ፎቶን መቼ ነው የተነሱት?
እሱማ ትንሽ ቆይቷል። ሀና እዚህ ቤት እንደመጣች አካባቢ ነው።
እሺ ፎቶን ማየት እችላለሁ?
እማዬ ደክማ ስለዋለች እሷን እንረብሻታለን። ጠዋት በተረጋጋ መንፈስ እናየዋለን።
ወይኔ አምላኬ!
ግጥበት የሆነ ፍንጭ አግኝተናል።
ወይኔ አምላኬ፣ ጸሎቴን ሰማኝ ማለት ነው። በቃ አሁን አንተ ተኛ፣ ነገ ጠዋት ለእናትህ እናሳያታለን። እሺ?
እሺ አባዬ፣ ሰላም እደር።
በቃ ቻው፣ ደህና እደር።
እሺ አባዬ።
ውጭልኝ ብለህ ካላባረርከኝ በስተቀር የትም አልሄድም። ሌላ ቤተሰብ አልፈልግም።
ሀንዬ።
አባ ነገርኩ፣ በቃ የትም አልሄድም። ምንም
እዛ ሄጄ አዲስ አበባ ያለው ቅርንጫፍ ኪሳራ ላይ ነው ስለው ጨርቄን ማቄን ሳይል ነው ወዲያውኑ ተነስተን እንሄዳለን። በቃ ለእሱ ተይለት ሜሉ።
እሺ በቃ።
በቃ አሁን ይሄን ላፕቶፕ እዚህ እናስቀምጪው። ሌትም ቀንም ስራ የሚሉት ነገር ምንድን ነው?
ምን ላድርግ? ባዩሼንም እኮ ቶሎ እመጣለሁ ብዬ ስቆይባት ተቆጥታ ሄደች።
የእሷን ነገር ተይው እባክሽን።
መስፍን፣ እሷ ላይ ያለህን ጥላቻ ግን ብትፍቀው ነው የሚሻልህ። እንዴ እሷ እኮ የክፉ ቀን ጓደኛዬ ነች።
ድንቄም ጓደኛ።
ቆይ ግን ባዩሽ ምን አድርጋ ነው ይሄን ያህል ጥምድ ያደረግካት?
እኔን ደግሞ ምን ታደርገኛለች?
እንዴ እኔ ምን አውቃለሁ? እኔ ጋር እኮ ከመተዋወቃችሁ በፊት የልብ ጓደኛ እንደነበረች አውቃለሁ።
እና ብትሆንስ?
ታዲያ አሁን ምን አድርጋ ነው እንደዚህ ለአይነት ጥልት ያደረካት?
ሜሉ፣ አሁን ስንደክም ነው አይደል ያልነው? ብንተኛ ምን ችግር አለበት?
ማን ነበር ስሙ? ድንብላል። አንቺ ድንብላል።
ቁርሱ ሲደርስ ይመጣል። ሜሉዬ፣ አሁን ለሌላ ነገር ነው የፈለግንሽ።
ማለት ለምንድን ነው የፈለጋችሁ?
እማዬ፣ አሁን የምነግርሽን ነገር ሳትቆጪ ተረጋግተሽ አዳምጪ።
እሺ ምንድን ነው?
ሀና ልጅ ነኝ ያለችው ነገር እውነት ሳይሆን አይቀርም።
እንደው ዘንድሮ ምን ይሻለኛል ግን? ሞቶ ተቀብሮ አፈር የበላውን ነገር ደግሞ ምን ይሁን ብላችሁ ነው የምታነሱት?
ሜሉ፣ እስኪ አንዴ ተረጋጊና እንስማቸው። ልጆች እኮ ማስረጃ አለን እያሉ ነው።
እሺ ምንድን ነው ማስረጃችሁ ባካችሁ?
አንቺ እኮ እኛ እንደማታምኝም በደንብ እናውቃለን። እስኪ ይህንን ካየሽ በኋላ ምን እንደምትይ እናያለን። እንዴ! ወይኔ አምላኬ!
ምንድን ነው ሰላምዬ?
ፎቶዎቹ የሉም።
ምን? ቆይ እንዴት?
ስለምን ፎቶ ነው የምታወሩት?
ሀና እኮ እዚህ ቤት አካባቢ የተነሳችው ፎቶ ነበር እኮ ነው የሚሉት።
ምን አይነት ፎቶ?
መስቀሉን አድርጋ እኮ እዚህ አካባቢ ተነስታለች ነው የሚሉት። ምናሴ እርግጠኛ ናችሁ ፎቶ የለም?
ሰላምን እየሰማት አይደል? እርግጠኛ ነኝ የለም ማለት ነው።
ሰላም እርግብ እንደምጠላት አውቃለሁ። ምናሴ አንተ ግን ምን ሆነህ ነው እንዴ? ለምንድን ነው ልጅቷን በዚህ መጠን የምጠሏት? ያልሆነ ነገር እየፈጠራችሁ ከቤት እንድትወጣ ነው የምትፈልጉት?
እማዬ ምንድን ነው የምታወሪው?
ገና ለገና ንብረት ትካፈለናለች ብላችሁ ነው እንደዚህ ጥምድ አድርጋችሁ የያዛችኋት። በጣም ነው ማዝነው።
ሊሆን ይችላል።
ምን አይነት ጣጣ ነው በእግዚአብሔር። እርግብ ትናንትና ጠዋት እንደወጣች አልተመለሰችም። ቆይ ማን ሊሆን ይችላል?
እንዴ ሰራተኛዋ? እንዴ አዎ፣ እሷ ነበረች እዚህ ቤት የዋለችው። ወይኔ ሰላም፣ እሷ ነች ጭራሽ ሰላይ እዚህ ቤት የላከችብን። አንቺ ሌባ!
ማነው ሌባ?
ከአንቺ ውጭ ሌላ ሌባ አለ?
ምን እያልሽ እንደሆነ አላውቅም። የእውነት።
ኧረ እባክሽ ምንም አታውቂም። ዛሬ ካልተናገርሽ ሬሳሽ ነው እሺ ከዚህ ቤት የሚወጣው። ተናገሪ እያልኩሽ እኮ ነው። እርግብ ነች እዚህ ቤት የላከችሽ። ንገሪኝ።
ሰላም፣ ምን ያደረግሽ ነው? ጤና የለሽም እንዴ?
እሷ ብቻ ናት ፎቶዎቹ ልታጠፋቸው የምችለው።
ይሆንስ ተረጋግተሽ አትጠይቂያትም እንዴ?
አቡዬ አባቴ፣
አሁንም ቢሆን አልናገርም ካለች በዚህ ቢላው ነው እሺ ቆዳዋን የምገፍላት።
አንቺ ሰው ጤና የለሽም እንዴ? የሰው ሰው ምን አድርጊ ነው የምትያት?
አንቺ ሰይጣን ትናገራለሽ አትናገሪም?
እውነቴን ነው። እኔ አቡዬ ይፍረዱብኝ። እኔ ምንም አላውቅም።
ጤናማ የለሽም አንቺ። አሁን
አለሁ።
ሀሴትዬን ደግሞ ምን አደረጓት?
ጉድ! ሀና ናት እህታችን። እርግብ ውሸታም ናት አይሉም መሰለሽ?
የጉድ አገር ገንፎ እያደር ይፋጃል አሉ። እንዴ ይሄ ነገር እያደር እየጣፈጠ ነው እንዴ?
አንቺ ምን አለብሽ እናቴ፣ እስኪ ተይኝ።
ቆይ ምን አግኝተው ነው እንደዚህ የሚሉት?
ወይ ጉድ! እርግብ እዚህ ቤት ከመምጣቱ በፊት ሀና ያንን መስቀል አድርጋ የተነሳችውን ፎቶ አግኝተው እኮ ነው እንደዚህ የሚያብዱት።
እሺ ፎቶ ተገኘ ታዲያ?
ዝም ብለው ነው እንጂ ሲቀባጥሩ። ያልተነሳችውን ቆይ ከየት ነው የሚገኘው?
ፎቶ ከሌለ ታዲያ እንዴት ነው ነገሩ?
ሰው አጥፍቶት ነው እንጂ ፎቶ ነበረ ነው የሚሉት። ወይ ጉድ! እርግብ ዛሬ አንቺ ጋር ማደሯ ነው እንጂ እሷ ናት ያጠፋችሁ ነበር እኮ የሚሉት።
ምን እርግብ?
ታዲያ አንቺ ጋር ማደሯ እኮ ነው የጠቀማት። እዚህ ማድራ ቢሆን አንቃው ነበር የሚገሏት።
ወይ ጉድ! እና አሁን ነገሩ በምን አለቀ?
ምንም እውነት የላቸው። ምን ያደርጋሉ ብለሽ ነው?
እስኪ ከተመቸኝ ወደ በኋላ እመጣለሁ። በእነሱ ቤት ማስረጃ ይዘው ሞተዋል። የእኔ አምላክ የት ሄዱ? ትንሽ ቀድሞኝ ቢሆንማ አሳያቸው ነበር። ቆይ ይህች እርግብ ደግሞ የት አባቷ ሄዳ ነው? Hello፣ እንዴት አደርሽ? የት ሆነሽ ነው? ላገኝሽ እፈልጋለሁ። የት ነው ያለሽው?
ተረጋጊ። ይህንን ፎቶ ከሆነ
እኔ ምኑን አውቄ ነካዋለሁ? ልንካው ብልስ የእናንተ ስልክ እንደ ምጣድ ሲታሰስ ነው የሚሰራው።
ውይ ድንብላል፣ እኔ እንደዚህ ተጨንቄ ትቀልጃለሽ አይደል? የእናንተ ስልክ እንደ ምጣድ ስታሰስ ነው የምሰራ ነው ያልሽኝ? ትቀልጃለሽ በጣም። በቃ ለማንኛውም አይዞሽ።
Password እንኳን አላደረግሽበትም። ከዚህ በላይ ምን ሚስጥር ሲኖር ነው password የምታረጊበት?
ምን እያደረጉ ነው ሜቴ?
ምን ልትሰሪ መጣሽ?
ወይ በሞትኩት! ምነው ተቆጡ?
አንቺን ነው ማና
ብዬ ነው የመጣሁት ላዩት።
ምንድን ነው ያልሽው?
ምን ነው ሜቴ ደነገጡ?
እኔን ያናገርሽው?
ይቅርታ አድርጉልኝ ሜቴ። ምናልባት እንደ ሌባ ሹክክ ብለው ገቡ ያልኩትን በእሱ ተናደውብኝ ነው።
አሁን ያየሽውን ነገር ለማንም እንዳትናገሪ።
ምኑን? ምን አየው?
እዚህ ክፍል መግባቴን ትንፍሽ እላለሁ ብትይ እዘለዝልሻለሁ። ሰምተሽኛል አይደል?
አዎ፣ ለማንም አልናገርም።
ምንድን ነው ያልኩሽ?
ያው እርስዎ እዚህ ቤት መግባቱትን ለሰው ከተናገርኩኝ ይዘለዝሉኛል፣ ይተለትሉኛል።
ጎበዝ ልጅ፣ አንቺ አስቸጋሪ ልጅ አይደለሽም ማለት ነው እ? አሁን ሹልክ ብለሽ ውጭ።
ያው እኔ እዚህ ቤት መግባቶትንም መውጣቶትንም አላየውም። ጎመን በጤና አሉ። ይኸው ወጣው።